ጠዋት የቀጥታ የፌስቡክ አገልግሎታችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን። የተለያየ የዓለም ክፍል ሆናችሁ ይህን የቀጥታ ፕሮግራም ለምትሰሙ ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም አሁንም ደግሜ ሰላም እላችኋለሁ። ሁላችንም አስቀድመን አብረን እንጸልይና ዛሬ ደግሞ ከእግዚአብሔር ቃል የምነጋገረውን የእግዚአብሔር እውነት ከጌታ የሰማሁትን አብረን እናገራለን። ክብር ለእግዚአብሔር ይሁን። ሁላችንም በያለንበት ስፍራ ከኔ ጋራ እግዚአብሔር በመንፈሱ አማካኝነት የቃሉን እውነት እንዲገልጥልን እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። ጌታችንና አባታችን እግዚአብሔር ሆይ በዓለም ላይ ከመጣው ከዚህ ከወረርሽኝ የተነሳ በአንድ ላይ መሰባሰብ ባንችልም እንኳን በያለንበት ስፍራ በእንደዚህ አይነት ሁኔታ ከቃልህ ማዕድ የምንካፈልበትን መንገድ ስለሰጠህን ስምህ ይባረክ። ጌታችንና አባታችን እግዚአብሔር ሆይ ያንተ ቃል ደግሞ መንፈስና ሕይወት ነውና ለእያንዳንዳችን ጌታ እግዚአብሔር ሆይ አሁን ካለንበት ክርስቶስ በእኛ ሕይወት ውስጥ በተለየ ክብርና ግርማ ሊገለጥበት ወደሚችልበት ደረጃ የሚያመጣንን ጸጋንና መንፈስን እንድታካፍለን እንጸልያለን። አባት ሆይ ለሚሰሙ ጌታ እግዚአብሔር ሆይ ቅዱሳን ሁሉ ጸልይላቸዋለሁ። ይህ ቃል ወደ ሕይወታቸው ውስጥ ገብቶ ከእነርሱ ጋር በእምነት ተዋህዶ እንዲጠቅማቸው እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ እኔም ደግሞ የራሴን ሐሳብ የራሴን አመለካከት ሳይሆን አንተ በመንፈስ ቅዱስ የተናገርከኝን ነገር ብቻ ለቅዱሳን መናገር እንድችል እንድትረዳኝ እጸልያለሁ። ስለ ሁሉም እናከብረሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታን እናመሰግናለን። በዛሬው ክፍለ ጊዜያችን አዳም ወይንስ ክርስቶስ በሚል የእግዚአብሔርን ቃል እንነጋገራለን። እነዚህ አዳም ወይም ክርስቶስ የሚሉ ቃላቶች በመጽሐፍ ቅዱሳችን በተደጋጋሚ ተጽፎ የምናያቸው ናቸው። ዛሬ ግን በተለየ መንገድ የእግዚአብሔር መንፈስ ያሳየናል፣ ያስተምናል ብዬ አምናለሁ። ምናልባትም ባለፉት ይሄ ሶስተኛ ሳምንቴ ነው፣ ሁለት ነገሮችን እያነጻጸርኩ እየተናገርኩ ነው እና ምናልባትም ግልጽ እንዲሆን መጽሐፍ ቅዱሳችን ሁል ጊዜ አንድ ነገር በሚናገርበት ጊዜ ከሌላ ነገር ጋር በማነጻጸር የመናገር የመጽሐፍ ቅዱስ አካሄድና አሰራር እንደሆነ እንድትገነዘቡ እፈልጋለሁ። ሐዋርያ ጳውሎስ በጻፈበት ጊዜ ሁለት የተለያዩ ነገሮችን እያነጻጸረ ይነግራልና የሰው አእምሮ በቀላሉ መረዳት የሚችልበት መንገድ ስለሆነ ነው። እግዚአብሔር አምላካችን ሰማይና ምድርን ፍጥረታትን ሁሉ ከሰራና ከጨረሰ በኋላ በመጨረሻው በስድስተኛው ቀን በሱ መልክና አምሳል የፈጠረውን ሰው በማስቀመጥ በዚህ ፍጥረታት ላይ ገዢ እንዳደረገው የእግዚአብሔር ቃል ይናገራል። በዘፍጥረት መጽሐፍ ምዕራፍ 1 ከቁጥር 26 እስከ 28 ያለውን ክፍል ስንመለከት እግዚአብሔርም ሰውን በመልካችንና በአምሳላችን እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በከብቶች ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። ስለዚህም እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህር ዓሦችን፣ የሰማይ ወፎችን እንዲሁም በምድር የሚንቀሳቀሱ ሕያዋን ፍጡራን ሁሉ ግዟቸው ብሎ ባረካቸው ይላል። ስለዚህ የሰው ልጅ በተሰራበት ጊዜ፣ የሰው ልጅ በተፈጠረበት ጊዜ የእግዚአብሔር መልክና ምሳሌ ውስጥ ሆኖ እስከ ኖረ ድረስ በፍጥረት ላይ መግዛት፣ በፍጥረት ላይ ሹመትን እንዳገኘ የጌታ ቃል ይናገራል። በእንደዚህ አይነት ሁኔታ ነበር እንግዲህ እግዚአብሔር ይህን ያደረገበትን ምክንያት ዛሬ እንነጋገራለን። ለምን መጀመሪያ አዳም ከዛ ቀጥሎ ክርስቶስ እንደመጣ፣ ለምን በመጀመሪያ ፍጥረታዊ ከዛ በኋላ መንፈሳዊ እንደሆነ፣ ለምን በመጀመሪያ ምድራዊ ደግሞ ከዚያ ቀጥሎ ደግሞ ሰማያዊው እንደመጣ ዛሬ በሚኖረን ጊዜ የእግዚአብሔርን ቃል እንመለካከታለን። የመጀመሪያውን ሰው እግዚአብሔር አዳምን፣ በኋላ ስለዚህ አዳም ስለሚለው ቃል ትንሽ ነገር እንነጋገራለን። ከሰራውና ከፈጠረው በኋላ የእሱን መልክና ምሳሌ እንዲኖረው አድርጎ በፍጥረታት ላይ፣ በሰማይ በሚበሩ ወፎች ላይ፣ በባህር ውስጥ ባሉ ዓሦች ላይ፣ በምድር ላይ በሚሄዱ እንስሶች ላይ ሁሉ ስልጣንን ሰጠውና እንዲገዛ እንዲያስተዳድር እንዳደረገው የጌታ ቃል ይናገራል። እግዚአብሔር ይህን ያደረገበት ምክንያት የሁሉ ነገር መጨረሻ በአዳም እንዲያውቅ ስለፈለገ ሳይሆን በዘመን መጨረሻ ሊያደርግ ያለውን ነገር እግዚአብሔር ስለሚያውቅ ነው። ስለዚህ ነገር የሮሜ ጸሐፊ በምዕራፍ 5 ቁጥር 14 ላይ ሲናገር እንዲህ ብሎ ይናገራል። ምዕራፍ 14 ሁለተኛው ክፍል ላይ አዳም ይመጣ ዘንድ ላለው አምሳሉ ነበረ ይላል። ምን ማለት ነው? የመጀመሪያው ሰው አዳም፣ ይሄ ከምድር አፈር የተበጀው አዳም ሊመጣ ላለው አምሳሉ ነበረ። ምን ማለት ነው? ክርስቶስ ምሳሌ ነው። ክርስቶስ ሊመጣ እንዳለ የሚያሳይ እንጂ የሁሉ ነገር መጨረሻ አዳም አይደለም። ወንድሞቼና እህቶቼ፣ እግዚአብሔር ፍጥረትን ሁሉ ነገርን በሰው ልጅ ላይ ለማስቀመጥ ስለፈለገ ሳይሆን እግዚአብሔር የገዛ ራሱን ልጅ የሆነውን ክርስቶስን እንደሚልክ ለመናገር በመጀመሪያ ፍጥረታዊ የሆነውን፣ በመጀመሪያ ከአፈር የተበጀውን፣ በመጀመሪያ ከዚህ ከምድር የሆነውን አበጀውና የሱን መልክና ምሳሌ እንዲኖረው አደረገውና የሮሜ ጸሐፊ ሲናገር አዳም ሊመጣ ላለው ሰው አምሳሉ ነበር ብሎ ይናገራል። ምን ማለት ነው? ሊመጣ ያለው ሰው አምሳሉ ማለት እግዚአብሔር የመጀመሪያውን ሰው በኤደን ካሉ ዛፎች ሁሉ የሕይወትን ዛፍ ጨምሮ መብላት እንደሚችል፣ ይሁንና መልካምና ክፉ ከምታስታውቀው ዛፍ መብላት እንደማይገባው፣ ከዚያ ዛፍ የበላ ቀን ግን ሞትን እንደሚሞት ነገረው። በዘፍጥረት ምዕራፍ 2 ቁጥር 15 ጀምሮ ሲናገር እንደዚህ ይላል። እግዚአብሔርም አምላክ ሰውን ወስዶ እንዲያለማትና እየተንከባከበ እንዲጠብቃት በኤደን የአትክልት ስፍራ አስቀመጠው። እግዚአብሔር አምላክም ሰውን እንዲህ በማለት አዘዘው፣ በአትክልት ስፍራው ከሚገኝ ከማንኛውም ዛፍ ፍሬ ትበላለህ፣ ነገር ግን መልካምና ክፉ ከሚያስታውቀው ዛፍ አትብላ፣ ምክንያቱም በእርሱ የበላህ ቀን በእርግጥ ትሞታለህ አለው። እግዚአብሔር መልካምና ክፉ የምታስታውቀውን ዛፍ በኤደን ገነት ያኖረበት ምክንያት እግዚአብሔር በመልኩና በምሳሌ የፈጠረው ሰው ከእግዚአብሔር ውጪ በራሱ ሕይወት እንዲኖረው መፈለጉና አለመፈለጉን የሚገልጥ እንዲሆን ነው። ብዙ ሰዎች ጥያቄ ይፈጥራሉ። እንደዚህ ይላሉ፣ ለምንድን ነው እግዚአብሔር ይሄ ነገር የአዳም ሊበላው እንደሚችል፣ የመጀመሪያው ሰው ይህንን በልቶ በእግዚአብሔር ላይ ሊያምፅ እንደሚችል እያወቀ በኤደን ገነት መልካምና ክፉ የምታስታውቀውን ዛፍ ለምን አኖረ ይላሉ። የእግዚአብሔር ቃል ግን እግዚአብሔር ግን ይሄን ያስቀመጠበት ምክንያት ሰው ከእግዚአብሔር ውጪ ያለ ሕይወት ይፈልጋል ወይስ በእግዚአብሔር ሕይወት ላይ ይተማመናል? ብዙ ሰዎች የማናስተውለው እግዚአብሔር መልካምና ክፉ የምታስታውቀውን ዛፍ ብቻ ሳይሆን የሕይወትንም ዛፍ በኤደን ገነት መካከለኛ ስፍራ ኑሮ ነበረ። ሰው ሁለት ምርጫ አለው። ከእግዚአብሔር በሆነ ሕይወት መቀጠል ከፈለገ ከሕይወት ዛፍ እየተመገበ መኖር፣ ነገር ግን ከእግዚአብሔር ውጪ ሕይወትን የሚፈልግ ከሆነ ግን መልካምና ክፉ የምታስታውቀውን ዛፍ መፈለግ ነበረበት። ስለዚህ እግዚአብሔር ይህን ያደረገበት ምክንያት እግዚአብሔር አንድ ነገር መግለጽ ፈልጓል። ይህን በፍጥረቱ ላይ ገዢና በፍጥረቱ ላይ ደግሞ ሹመት የተሰጠው ሰው በእግዚአብሔር ሕይወት የሚኖር እንዲሆን ይፈልጋል። ይህን ግን ለእግዚአብሔር ሰው ይህን ነገር demonstrate ማድረግ ይችል ዘንድ መልካምና ክፉ የምታስታውቀውን ዛፍ በኤደን ገነት አኖረው። ሁላችሁም እንደምታውቁት በዘፍጥረት ምዕራፍ 3 ላይ ይህ ሰው ከኤደን ከመልካምና ከምታስታውቀው ዛፍ ጋር ህብረትን አድርጎ መልካምና የምታስታውቀውን ዛፍ እንደበላ የእግዚአብሔር ቃል ይናገራል። ያንን ዛፍ ከመብላቱም የተነሳ እግዚአብሔር ደግሞ ምን እንዳደረገ ሲናገር በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 22 ላይ እንደዚህ የሚል ቃል እናነባለን። ከዛም እግዚአብሔር አምላክ ሰው መልካምና ክፉን ለይቶ በማወቅ ረገድ አሁን ከእኛ እንዳንዱ ሆኗል። ምን አለ እግዚአብሔር? አሁን ሰው ከእኛ ውጪ ሕይወት ያለው ሆኗል። ልክ በሥላሴ ውስጥ አብ ከወልድ የተለየ ሕይወት እንዳለው፣ ወልድ ከአብ የተለየ ሕይወት እንዳለው፣ መንፈስ ቅዱስ ደግሞ ከነሱ የተለየ ሕይወት እንዳለው፣ ነገር ግን በገዛ ሁሉ ደግሞ በህብረት አንድ እንደሆኑ፣ ሰው ግን አሁን ምን መሆን ጀመረ? በራሱ independent ሆነ። ስለዚህ እግዚአብሔር እንደዚህ አለ፣ አሁንም እጁን ዘርግቶ ከሕይወት ዛፍ ቀጥፎ እንዳይበላ ለዘላለምም እንዳይኖር ይከልከል አለ።
ወንድሞቼና እህቶቼ፣ እግዚአብሔር ይህን ያደረገበት ምክንያት በፍጥረቱ ላይ ገዢ እንዲሆን የሚፈልገው ከእግዚአብሔር ሕይወትን እያገኘ የሚኖር እንጂ በገዛ ራሱ ሕይወት ያለው ሰው እንዲኖር እግዚአብሔር አይፈልግም። ሁላችሁም እንደምታውቁት ሉሲፈር ኪሩብ ከነበረበት ስፍራ በሰማይ በእግዚአብሔር ፊት የሙዚቃን መሳሪያ ይጫወት ከነበረበት እንዲወጣ ያደረገው ከእግዚአብሔር ውጪ ሕይወትን ስለፈለገ ነው። ስለዚህም በእባብ ተመስሎ ደግሞ ወደ ኤደን ገነት መጥቶ አሁንም ደግሞ በእግዚአብሔር መልክና ምሳሌ ሊኖር ያለውን ሰው እንደገና ይህንን ሐሳብ እንዴት እንደጨመረበት መጽሐፍ ቅዱሳችን ይናገራል። በዘፍጥረት ምዕራፍ 2 ቁጥር 4 እና 5 ሲናገር እባቡም ሴቲቱን እንዲህ አላት፣ መሞቱን እንኳን አትሞቱም፣ ከፍሬው በበላችሁ ቀን ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። ምን እያላት ነው? ለሴቲቱ እያላት ያለው እግዚአብሔር ከሱ ውጪ ሕይወት እንዲኖራችሁ አይፈልግም። ስለዚህ ያንን ሕይወት ማግኘት ትችላላችሁ አለች። እውነት ነው። እግዚአብሔር ከሱ ውጪ የሰው ልጅ ሕይወት እንዲኖረው አይፈልግም። እግዚአብሔር የፈጠረው ፍጥረት ሁሉ የሕይወት መገኛው እሱ እግዚአብሔር እንዲሆን ይፈልጋል። ምክንያቱም እግዚአብሔር ነውና የፈጠረው፣ እግዚአብሔር ነውና የሰራው፣ እግዚአብሔር ነውና ያበጀው፣ እግዚአብሔር ነውና የቀረጸው። ሊኖር የሚገባው ለዚህ ለእግዚአብሔር መሆን አለበት። ክብር ለእግዚአብሔር ይሁን። ሴቲቱም ደግሞ መጽሐፍ እንደሚናገር የእባቡን ሐሳብ ገዛችው፣ ተታለለችና እንደበላች ይናገራል። ከዛም በኋላ ለባሏም ወስዳ ዝም ብላ አልሰጠችውም። አንዳንድ ሰዎች እንዲህ ብለው ያስባሉ፣ ስለሚወዳት አይደለም የበላው፣ ወስዳ የነገረችው ነገር ከእግዚአብሔር ውጪ ሕይወት ሊኖረን ይችላል። ሁል ጊዜ እርሱን እየጠበቅን መኖር አይፈልግም። ከሱ ውጪ አይነት ሕይወትን መለማመድ የምንችልበት ነው። ስለዚህ እግዚአብሔር ይህንን ዛፍ እንድንበላ የማይፈልገው ከሱ ውጪ ሕይወት እንዳይኖረን እውነት ነው። ስለዚህ ከሱ ውጪ ሕይወት ይኖረናል። ስለዚህ አዳምም በላ። ይህን ለምን ላለው መሰላችሁ? በዘፍጥረት ምዕራፍ 3 ቁጥር 17 ጀምሮ እግዚአብሔር ወደ አዳም መጥቶ አዳም ስላደረገው ነገር ሲረግመው እንደዚህ አለው። አዳምንም እንደዚህ አለው፣ የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህን ዛፍ በልተሃልና ካንተ የተነሳ ምድር የተረገመች ትሁን አለው። ምን አለው? የሚስትህን ቃል ሰምተሃልና፣ ከኔ ውጪ ሕይወት ለመኖር ፈልገሃልና፣ ከኔ ውጪ ያለን ሕይወትን ፈልገሃልና ከዚህ የተነሳ ምድር የተረገመች ትሆናለች አለው። ወንድሞቼ፣ በዚህ ይህንን የምትሰሙ ሰዎች ሁሉ እግዚአብሔር ከሱ ውጪ ያለ ሕይወት እንዲኖረን አይፈልግም። ለዚህ ነው ጌታ ኢየሱስ ሲናገር ካለ እኔ አንዳች ልታደርጉ አትችሉም አለ። እግዚአብሔርን ሁሉን ነገር የሰራውና ያስቀመጠው የእሱን ማንነት፣ የእሱን ክብር፣ የእሱን ግርማ፣ የእሱን ሕይወት እንዲገልጥ ፈልጎ ነው። በሌላ በኩል ግን ሉሲፈር ከዛ ከኪሩብነት እንዲወድቅ ያደረገውም ነገር ለምን አለ? ለምን እኛ የእግዚአብሔር መገለጫ ብሏል፣ የራሳችን ብርሃን አይኖረንም አለ፣ የራሳችን ግርማ አይኖረንም አለ። እግዚአብሔርና ማንም ፍጥረት የማይስማማው ነገር ቢሆን በዚህ ነው። ስለዚህ አዳምም የሚስቱን ቃል የሰማበት ምክንያት ከእግዚአብሔር ውጪ ለመኖር ስለፈለገ ነው። ይህም አደረገውና ይህም እንደበላው ይናገራል። በዚህ በቁጥር 17 ላይ ቅድም ሳነብ ካንተ የተነሳ ምድር የተረገመች ትሁን፣ ምድር ተብሎ የተረጎመው ቃል የዕብራይስጡ ቃል አዳማ የሚል ቃል ነው። አዳማ የሚል ቃል ነው። አዳማ ማለት ከአዳም ከሚለው ቃል የተገኘ ነው። ምን ማለት ነው? አዳም የሚለው ቃል ትርጓሜው ከአፈር የተገኘ፣ ከምድር የተገኘ የሚል ሐሳብ ነው። ስለዚህ ትምህርቴን በምጀምርበት ጊዜ አዳም ወይ ክርስቶስ በምንል ጊዜ አዳም የሚለው ቃል refer የሚያደርገው የሚገልጠው ከፍጥረት የሆነ ነገር ከምድር የሆነ ነገር እንደሆነ ሁላችንም ልንገነዘብ ያስፈልጋል። እንደውም የዕብራይስጡ መጽሐፍ ቅዱስ ከአንተ የተነሳ የሚል ቃል የለውም። የሚለው ምንድነው? ምድር፣ ምክንያቱም አፈርማ ስለሆንክ ልክ አንተ ከአፈር የተበጀኸው ይህን ነገር ስላደረግ ከዚህ የተነሳ አንተ የተገኘህባትም አፈር የተረገመች ትሁን አለው። ምክንያቱም አይታችሁ እንደሆነ የትም ስፍራ በምትሄዱበት ጊዜ አንድ ነገር በምታደርጉበት ጊዜ የመጣችሁበት ሀገር የመጣችሁት ሕዝብ እንደሚነቀፍ ሁሉ አዳምም እንደዚህ ነው። ከአፈር ስለተገኘ አንተ ከአፈር የተገኘው ይህን ነገር በእኔ ላይ አመፅን ስላደረግ ስለዚህም ደግሞ የተገኘህበት ምድር የተረገመች ትሁን አለ።
ከዛም በኋላ ሲናገር እንደዚህ ያለው፣ በሕይወት ዘመን ሁሉ ምግብ ጥረህ ግረህ ከእርሷ ታገኛለህ አለው። ምን ማለት መሰላችሁ? አንተ በእኔ ላይ ስላመፅክ፣ ከእኔ ውጪ ህይወት፣ እኔ በሰራሁት ፍጥረት ላይ፣ እኔ በሰጠው ማንነት ላይ ይህን አክብረህ መኖር ስላቃተህ አሁን በምድር ላይ chaos ፈጥረሃል አለው። ስለዚህም የተነሳ ይህቺ እንዲሁ ልታፈራ የነበረችው በኤደን ገነት የፈለግከውን ዛፍ የፈለግከውን ነገር እየበላህ ትኖርበት የነበረውን ነገር አንተ ከኔ ውጪ ህይወት ስለፈለግህ፣ ከኔ ውጪ ያለን ነገር ስለፈለግህ፣ ከኔ ውጪ የሆነ ነገር ምን እንደሆነ experience ታደርገዋለህ አለው። ከኔ ውጪ የሆነ ቁጥር 18 ላይ ምድርም እሾህና አሜኬላን ታበቅልብሃለች፣ ከቡቃያዋም ትበላለህ። ከምድር ስለተገኘ ወደ መጣህበት መሬት እስክትመለስ ድረስ እንጀራህን በፊት ላብ ትበላለህ። አፈር ነህና ወደ አፈር ትመለሳለህ። እግዚአብሔር ምን እያለው ነው? ከዛ የተበጀ ስለሆነ የአፈር ባህሪ አሳይተሃል፣ የአፈር አኗኗር አሳይተሃል። ስለዚህ ወደዛ ትመለሳለህ። ከእኔ የሆነ ህይወት ፈልገህ ቢሆን ኖሮ ምንም እንኳን ከአፈር የተበጀ ቢሆንም እንኳን ከእኔ ህይወትን እያገኘ sustain ታደርግ ነበር። አሁን ግን ፈልገሃል። ስለዚህም ደግሞ አሁን የመረጥከው መንገድ የሚያደርስ ድረስ ትሄዳለህ። እሱ እንደው በመጨረሻ የሚያደርስ አፈር ነህና ወደ አፈር ትመለሳለህ ወደሚለው ቦታ ያደርስሃል አለው። በዚህ ክፍል ላይ እግዚአብሔር ለአዳም ያለው ከኔ ውጭ ህይወት እንዲኖር ከፈለገ እንዳትበላ ካልኩ ዛፍ በላ። ምክንያቱም መልካምና ክፉ የሚያስታውቀው ዛፍ ከእግዚአብሔር ውጭ የሆነ፣ ምክንያቱም እግዚአብሔር ማንኛውም ነገር አታድርጉ፣ አትንኩት፣ አትብሉ፣ አትተባበሩ የሚለን ነገር ሁሉ ከእሱ የሚለየን ነገር፣ እሱ በእኛ ህይወቱ ያለውን ነገር የሚያጠፋ ስለሆነ ነው። ስለዚህ ለአዳም እንደዚህ አለው። አዳምም ደግሞ ይህን ነገር እንደተገኘ የእግዚአብሔር ቃል ሲናገራል። ለዚህ ነው አዳምና ከዛ በኋላ እግዚአብሔር ምድርም ካንተ የተነሳ የተረገመች ትሁን አለው። ይሄ የተረገመ ተብሎ የተረጎመው የዕብራይስጥ ቃል አራር የሚል ቃል ሲሆን በእንግሊዝኛ እንደዚህ የሚል ቃል ነው፣ to excrete ማለት ነው። ማስወገድ፣ ፍሳሽ የሚወገድ ወይም ደግሞ by product ማለት ነው። ምን እያለው ነው እግዚአብሔር እየተናገረ ያለው? አንተ እኔ ያልኩህን ነገር አላደረክም። ስለዚህ አንተ ከኔ ውጪ ያለ ህይወት ፈልገሃልና ከእኔ ውጪ ያለ ህይወት ደግሞ by product ነው፣ waste ነው፣ የተበላሸ ነው፣ የተወገደ ነው አለው። ለዚህም ደግሞ ከዛ ከወጣ በኋላ መጽሐፍ ቅዱሳችን የሚናገረው አዳም ሚስቱን አወቃት፣ ቃየንም ወለደ ይላል። ከዛ በኋላ ትልቁ ወንድም ቃየን በአቤል ላይ ተነስቶ አቤልን እንደገደለው ይናገራል። ከእግዚአብሔር ውጪ የሆነ ህይወት እንደዚህ አይነት ነገር ነው የሚያመጣው። እግዚአብሔር ግን እንደዚህ ከሆነ ወንድሞቼ፣ ወገኖቼ፣ እግዚአብሔር ይህ ሁሉ እንደሚሆን እያወቀ ነው አዳምን የመጀመሪያውን ሰው ከአፈር ያበጀው። ለምንድን ነው እግዚአብሔር ይህን ያደረገው? ቅድም ስናገር በሮሜ ምዕራፍ 5 ቁጥር 14 ላይ ከሰማችሁ የአዳም ሊመጣ ላለው አምሳል ነበር ይላል። ስለዚህ ነገር በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 46 ጀምሮ የጌታ ቃል ሲናገር እንደዚህ ብሎ ይናገራል። ነገር ግን ይላል በመጀመሪያ የመጣው መንፈሳዊ ሳይሆን ፍጥረታዊ ነው። ከዚያ በኋላ መንፈሳዊው መጣ። አዳም ፍጥረታዊውን ሰው ነው። ጌታ ክርስቶስ ግን መንፈሳዊ። ለዚህ ነው ጌታ ኢየሱስ ሲናገር እኔ ከላይ ነው የመጣሁት ይላል። የመጀመሪያው ሰው ከምድር የተገኘ ምድራዊ ነው፣ ቅድም የተነጋገርነውን ነገር። የኋለኛው ግን ከሰማይ ነው። ስለዚህ አዳም ሊመጣ ላለው ለክርስቶስ ጥላ ነው ማለት ነው። ክርስቶስ ሊመጣ እንዳለ፣ ክርስቶስ መጥቶ በምድር ላይ ያለውን ባለው ነገር ላይ ሁሉ ገዢ ሆኖ እንደሚሾም፣ በክርስቶስ የሆኑት ደግሞ ክርስቶስ በእነርሱ ከመሆኑ የተነሳ ያንን የገዢነትን ስልጣን ሊቀበሉ እንዳለ እግዚአብሔር ሊናገር ስለፈለገ ግን በመጀመሪያ ፍጥረታዊ ከዛም ደግሞ መንፈሳዊ፣ በመጀመሪያ ምድራዊ ከዛም በኋላ ሰማያዊ። ቁጥር 48 ደግሞ ከምድር የሆኑት ምድራውያን ናቸው፣ ቅድም እንደነገርኳችሁ፣ ከሰማይ የሆኑት ደግሞ ሰማያውያን ናቸው። የምድራዊውን ሰው መልክ እንደለበስን የሰማያዊውን ሰው መልክ ደግሞ እንለብሰዋለን። በእግዚአብሔር አሰራር ወይም በእግዚአብሔር ኢኮኖሚ ሁል ጊዜ ሁለተኛው ወይም ደግሞ ቀጥሎ የሚመጣው የእግዚአብሔርን ዘላለማዊ intent የሚገልጽ ነው። ሁል ጊዜ እንደዚህ ነው እግዚአብሔር የሚያደርገው። በሐጌ ምዕራፍ 2 ቁጥር 9 ላይ የጌታ ቃል ሲናገር እንዲህ ብሎ ይናገራል። የዚህ የአሁኑ ቤት ክብር ከቀድሞ ቤት ክብር ይበልጣል ይላል። የቀደመው የ1954 ትርጉም ሲናገር የሁለተኛው ቤት ክብር ከመጀመሪያው ቤት ክብር ይበልጣል ይላል።
ሁል ቀን እግዚአብሔር ያደረገውን ነገር በኋላ ያደረገው ነገር መጀመሪያ ካደረገው የላቀ ነው። እግዚአብሔር አስቀድሞ ሕግን የሰጠው ከዛም በኋላ ደግሞ እግዚአብሔር የተስፋውን ቃል የገለጠበት ምክንያት የሁለተኛው ቤት ክብር ከመጀመሪያው ቤት ክብር ስለሚበልጥ ነው። በመጀመሪያ እግዚአብሔር የአሮን ክህነት የሰጠበት ከዛም በኋላ ደግሞ በመልከ ጼዴቅ ስርዓት ካህን የሆነውን ክርስቶስ የገለጠበት ምክንያት የሁለተኛው ቤት ክብር ከመጀመሪያው ቤት ክብር ስለሚበልጥ ነው። ክብር ለእግዚአብሔር ይሁን። እንግዲህ የመጀመሪያው ሰው አዳም የተፈጠረው ሊመጣ ላለ ሁለተኛው ሰው ምሳሌ እንዲሆን ነው። ስለዚህ በመጀመሪያው አዳም መንገድ ልንሄድ አይገባም። የመጀመሪያው አዳም መንገድ የሄደበት መንገድ ከእግዚአብሔር ውጪ ሕይወትን በመፈለግ፣ ከእግዚአብሔር ውጪ ሕልውናን በመፈለግ የተነሳ ያጋጠመው ነገር ከእግዚአብሔር ውጪ የመኖር ነገር እርግማን ነው፣ እሾህ ነው፣ አሜከላ ነው፣ ወደ አፈር መመለስ ነው። ሰው ከእግዚአብሔር ውጪ መኖር አይችልም። በአንድ ምሳሌ ልናገር። አሁን የሰው ልጅ በጣም ብዙ ነገሮችን እየፈጠረ ነው፣ ብዙ ነገሮች እየሰራ ነው። የሰው ልጅ ግን የሚሰራቸው የሚፈጥራቸው ነገሮች ሁሉ ግን የሰው ልጅ የፈጠረበት ምክንያት ለሰው ልጅ እንዲያገለግሉ እንጂ በገዛ ራሳቸው function እንዲያደርጉ ፈልጎ አይደለም። በገዛ ራሳቸው መሆን በሚጀምሩበት ጊዜ የሰው ልጅ ምን ያደርጋል? ፈጥኖ ያጠፋቸዋል። ምክንያቱም ለሰው ልጅም ችግር ይሆናሉና። ይሄ artificial intelligence በሚነሳበት ጊዜ አንዱም ስጋት የሚሆነው ሰው እየሰራው ያለው artificial intelligence ምናልባትም መልሶ ራሱን እንዳያጠፋው ነው። ከሰው ውጭ ቁጥጥር ውጭ ሊሆን አይገባም። ሰው እንኳን እንደዚህ ያስባል። እግዚአብሔርም ከሱ የተለየ ህይወት እንዲኖረን አይፈልግም። ሁሉ ነገራችን በሱ ውስጥ እንዲሆን ይፈልጋል። የጌታ ቃል ስለዚህ ሲናገር የእግዚአብሔር ዓላማና ሐሳብ ምን እንደሆነ ሲናገር በኤፌሶን መጽሐፍ ምዕራፍ 1 ቁጥር 10 ላይ እንደዚህ ብሎ ይናገራል። በዘመን ፍጻሜ ይሆን ዘንድ ያለው ሐሳብ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው። እግዚአብሔር አዳምን ራሱ በኤደን ገነት ሲያኖረው የእግዚአብሔር ሐሳብ በኤደን ገነት በነበረው የህይወት ዛፍ በሆነው ከክርስቶስ ጋር ህብረትን እያደረገ ከዛ ህይወትን እያገኘ እንዲኖር ነበር የፈለገው። ቅድም ሳነብ እንደሰማችሁኝ እግዚአብሔር አዳምን ከኤደን ገነት ያስወጣበት ምክንያት አዳም መልካምና ክፉ ከምታስታውቀው ዛፍ መብላቱ እንዳይቀጥል ሳይሆን አዳም ከህይወት ዛፍ እንዳይበላ ነው። ምክንያቱም ከእግዚአብሔር ውጪ የሆነን ህይወት ፈልጎ ያንን ህይወት ከእግዚአብሔር በሆነ ህይወት ማስጠበቅ sustain ማድረግ አይቻልምና ነው። ሰው ከእግዚአብሔር ጋር ከእግዚአብሔር ህይወት የሚፈልግ ከሆነ በሁለንተናው በእግዚአብሔር መታመን ያስፈልገዋል። በሁለንተናው በእግዚአብሔር። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ስለምትበሉት ስለምትጠጡት አትጨነቁ፣ ህይወት ከመብል ይበልጣልና። ስለምትለብሱት አትጨነቁት፣ ምክንያቱም እንዲህ ብሎ ተናገረ፣ ሰውነት ግን እንደዚህ አለ፣ አስቀድማችሁ የእግዚአብሔር መንግስት ጽድቁንም ፈልጉ፣ ሌላ ሁሉ ይጨመርላችኋል። እንዲህ ነው የሚለው፣ እናንተ በእግዚአብሔር ህይወት መኖር ተማሩ። ከዛ በኋላ እግዚአብሔር የሚያስፈልጋችሁን ሁሉ provide ያደርጋችኋል። የሰው ልጅ ግን እንደዚህ ያለ የሚፈልገው ከእግዚአብሔር ውጪ ህይወት እንዲኖረው ይፈልጋል። ያንን ህይወት ደግሞ ከእግዚአብሔር በሚገኝ ህይወት sustain ማድረግ ይፈልጋል። እግዚአብሔር እንደዚህ አይነትን ነገር አይፈልግም። ስለዚህ ነው አዳምን ከኤደን ገነት እግዚአብሔር ማባረር የፈለገው፣ አዳም ከህይወት ዛፍ እጆቹን ዘርግቶ እንዳይበላ ነው። ምክንያቱም የእግዚአብሔር ሐሳብ ገና ከፍጥረት ጀምሮ ሁሉን ነገር በክርስቶስ ለመጠቅለል ነው፣ በአዳም ለመጠቅለል አይደለም። ፍጥረት አዳም አዳም እንዲሸት አይደለም የሚፈልገው። ፍጥረት ክርስቶስ ክርስቶስ እንዲሸት ነው የሚፈልገው። ክብር ለእግዚአብሔር ይሁን። ይህን እንዴት ማድረግ እንደሚፈልግ ሲናገር በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ የጌታ ቃል እንዲህ ብሎ ይናገራል። ነገር ግን ይህ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑን ለማሳየት ይህ የከበረ ነገር በሸክላ ዕቃ ውስጥ አለ። Earthly vessel አለ። ሸክላ የሚለው ቃል earthly vessel ከአፈር በተበጀ። ወንድሞቼ፣ እኔና እናንተ በጌታ በኢየሱስ ክርስቶስ ባመንን ጊዜ፣ ጌታ ኢየሱስ ክርስቶስ የሕይወታችን ጌታ እንዲሆን በፈቀድን ጊዜ፣ በመንፈስ ቅዱስ በታተምን ጊዜ ክርስቶስ የክብር ተስፋ ያለው ክርስቶስ በእኛ ውስጥ መኖር ጀመረ። እሱ ነው treasure፣ እሱ ነው ይህ የከበረ ዕቃ።
ይህ የከበረ ነገር እሱ ነው። እሱ በእኛ ሕይወት በሚኖርበት ጊዜ የተቀመጠው ግን በ earthly vessel ነው፣ በምድራዊ በተሰራ ነው። ይህ የሆነበትን ምክንያት የሁለተኛ ቆሮንቶስ ጸሐፊ ሲናገር የኃይሉ ታላቅነት ከእኛ እንዳልሆነ ይታወቅ ዘንድ። ምን ማለት ነው? እኛ የምንኖረው በገዛ ራሳችን ሕይወት እንዳልሆነ ይታወቅ ዘንድ፣ እኛ ከእግዚአብሔር ውጪ ሕይወት እንደሌለን ይታወቅ ዘንድ ይህ የከበረ treasure መጣና በዚህ earthly በሆነ በምድራዊ በሆነ ነገር ይህ ከምድር በተገኘ ውስጥ ተቀመጠ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ዓላማና ሐሳብ በጌታ በኢየሱስ ክርስቶስ በኩል እናንተን ሲያድነን እኛ አዳም እንዲታይ ሳይሆን ክርስቶስ በእኛ እንዲገለጥ ነው። ክብር ለእግዚአብሔር ይሁን። ስለዚህ በሁሉ ነገር ሰዎች በሚያዩበት ጊዜ የምንኖረው እግዚአብሔር ከእግዚአብሔር ውጪ እንዳልሆነ ሰዎች እንዲያውቁ ይፈልጋል። ሰዎች በእኛ ሕይወት ውስጥ እንኳን የእግዚአብሔርን ማዳን የእግዚአብሔርን ክብር በሚያዩበት ጊዜ እኛ እንዳልሆነ ይታወቅ ዘንድ እግዚአብሔር ወስዶ ይህን ነገር አድርጎ ምን አደረገው? በ earthly ወይም ደግሞ በሸክላ ዕቃ ውስጥ አኖረው። ሁላችሁም እንደምታውቁት በሸክላ ዕቃ ውስጥ የከበረ ወርቅ ቢኖርም እንኳን የሰዎች ሁሉ interest የሚሆኑ በሸክላ ዕቃው ላይ ሳይሆን በከበረ ወርቅ ላይ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ ያደረገ። ይህን ያደረገበትን ምክንያት በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ሲናገር እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው መንፈስ ከሆነ ጌታ ነው። ምን ብሎ ይናገራል? በመጋረጃ በማይከደን ፊት ወይም ደግሞ ባልተሸፈነ ፊት። በመስታወት ጽድት ያለ መስታወት ላይ በምታዩበት ጊዜ የእናንተ ትኩረት መስታወቱ አይደለም፣ በመስታወት ውስጥ የሚታየው ነገር ነው። የኛ ዓላማ የሰው ልጅ የተሰራበት ዋነኛ ዓላማ በእኛ ውስጥ የተቀመጠውን ይህን treasure ክርስቶስ የተባለ treasure ሰዎች እንዲያዩት ለማድረግ ነው። ክብር ለእግዚአብሔር ይሁን። ራሳችንን አይደለም፣ ራሳችንን አይደለም፣ እሱ ብቻ እንድናሳይ ነው የሚፈልገው። ስለዚህ በሁሉ ነገር በኑሯችን በሁሉ ነገራችን ሰዎች ሊያዩ የሚገባው ይህን ያደረገው እግዚአብሔር እንደሆነ ሊያውቁ ይገባል። ይህንን ሰዎች በማያዩበት ጊዜ ቆም ብለን ልናስብ ያስፈልጋል። ለምንድን ነው እኔ የመሰልኳቸው? ከእግዚአብሔር ውጪ ሕይወት ያለኝ ነኝ ወይ ብለን ልናስብ ያስፈልጋል። ይህም ከክርስቶስ ውጪ የሆነ ሕይወት የሌለን መሆኑና የእኛም ዓላማ የእግዚአብሔር ጥበብ የሆነውን ክርስቶስ በእኛ እንዲኖር መፍቀድ እንጂ ከእርሱ ውጪ የሆነ ሕይወት እንደሌለን በመሆኑ ነው። በገላትያ ምዕራፍ 2 ቁጥር 20 ላይ ሲናገር የጌታ ቃል እንደዚህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሴን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። ቅድም ነገርኳችሁ። እግዚአብሔር በመጀመሪያ አዳምን ያኖረበት ምክንያት፣ በኤደን ገነት ያስቀመጠበት ምክንያት ሊመጣ ላለው ለክርስቶስ አምሳያ እንዲሆን ነው። እሱ በሚመጣበት ጊዜ ለዚህ ለአዳም የተሰጠው ምድርን የመግዛት ምድርን የማስተዳደር እነዚህ ሁሉ ስልጣኖች የክርስቶስ ስልጣን ነው። ለዚህ ነው እግዚአብሔር በዘመኑ መጨረሻ ሁሉን ነገር ሰው ሆኖ በመጣው በክርስቶስ ለመጠቅለል የፈለገው። ክብር ለእግዚአብሔር ይሁን። ክርስቶስ ወደዚህ ምድር የመጣበት ምክንያት ሰው ኃጢአትን ስለሰራ ብቻ አይደለም። ክርስቶስ የመጣበት ምክንያት ሰው በምድር ላይ በእግዚአብሔር መልክና አምሳል እንዴት እንደሚመላለስ ለማሳየት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ አንድ ነገር ልንገነዘብ ያስፈልጋል። ክርስቶስና በአዳም መካከል ሰፊ ልዩነት አለ። አዳም ምድራዊ ነው፣ ክርስቶስ ሰማያዊ ነው። አዳም ፍጥረታዊ ነው፣ ክርስቶስ መንፈሳዊ ነው። በጣም ሰፊ ልዩነት አለ። ስለዚህ ከአዳም የሆነውን ነገር የምንፈልግ ከሆነ ምድራዊ፣ ፍጥረታዊ፣ ፈራሽ የሆነ ነገር ነው የምናስበው። ነገር ግን በክርስቶስ የሆነውን ነገር በታች ሲገለጥ ግን የተለየ ክብር፣ የተለየ ማንነት ነው። ያን ጊዜ ግን እኛ ሳንሆን የሚታየው እርሱ ነው። ክብር ለእግዚአብሔር ይሁን። ዛሬ በክርስቶስ አካል ውስጥ አንዳንድ አገልጋዮች እኛ እንደ እግዚአብሔር ነን፣ ወልድ እንደ አብ ሕይወት እንዳለ ሁሉ እኛም ከእግዚአብሔር ልጅ ከክርስቶስ ውጪ ሕይወት እንዳለን አድርገው የሚያስተምሩት ትምህርት ዲያብሎስ በእባብ ውስጥ ገብቶ እንደ እግዚአብሔር ትሆናላችሁ በማለት መልካምና ክፉን ከሚያስታውቀው ዛፍ እንዲበሉ ያግባባቸው አይነት በእግዚአብሔር ላይ የማመፅ መገለጫዎች ናቸው።
እኛ ከክርስቶስ ውጭ ህይወት የለንም። ከእሱ ውጭ ህይወት የለንም። እሱ ወደዚህ ምድር የመጣው እሱ ህይወታችን ሊሆን እንጂ ህይወት የሚገኝበትን መንገድ ሊያሳየን ብቻ አይደለም። ለዚህ ነው በዮሐንስ ምዕራፍ 14 ላይ ሲናገር እንደዚህ ያለ ጌታ ኢየሱስ መንገዱን ታውቃላችሁ ሲለው፣ ጌታ ሆይ መንገዱን አናውቀውም ሲለው ጊዜ እንደዚህ ያለው መንገዱ፣ እውነቱ፣ ህይወቱ እኔ ነኝ አለ። ጌታ ኢየሱስ መንገዱ ብቻ አይደለም። መንገዱ ሆኖ በቃ በዚህ መንገድ አድርጋችሁ እኔ እንደሆንኩበት አይደለም። መንገዱ ብቻ ሳይሆን እውነቱም ህይወቱም እሱ ነው ክርስቶስ። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክት ላይ በጢሞቴዎስና በሌሎች አገልጋዮች መካከል ስላለው ልዩነት ሲናገር እንዲህ ብሎ ይናገራል። ፊልጵስዩስ ምዕራፍ 2 ቁጥር 19 ላይ ስለ እናንተ ሰምቼ ደስ እንዲለኝ ጢሞቴዎስን ቶሎ ወደ እናንተ ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። ስለ እናንተ ደህንነት ከልቡ የሚገደው እንደርሱ ያለ ማንም የለኝም። ሁሉም የኢየሱስ ክርስቶስን ሳይሆን የራሳቸውን ፍላጎት ለማሟላት ይሯሯጣሉና። By the way ጳውሎስ የሚጠቅሳቸው ሰዎች አገልጋዮች ናቸው። ከጢሞቴዎስ ውጪ ሌሎቹ ሰዎች በእናንተ ላይ ሊሰለጥኑ የሚፈልጉት የገዛ ራሳቸው interest ነው የሚያስቡት። እሱ ግን በእናንተ ውስጥ የጌታን የኢየሱስ ክርስቶስን ፍላጎት፣ የጌታን የኢየሱስ ክርስቶስን interest ነው የሚፈልገው አለ። ዛሬ የሚያገለግሉ ሰዎች ሁሉ ሰዎች የክርስቶስ ኢየሱስን interest ፈልገን አይደለም። አንዳንዶቻችን የገዛ ራሳችን interest አለን። አንዳንዶቻችን የገንዘብ ጥቅም ነው። አንዳንዶቻችን የዝና ጥቅም ነው። አንዳንዶቻችን ደግሞ በሰዎች ላይ እንደፈለግን manipulate የማድረግ ነው። ስለዚህ ሁሉ አገልግሎት ሁሉ የእግዚአብሔርን ዘላለማዊ ሐሳብ የሚገልጥ ነው ብለን ልናስብ አይገባም። ከዛ የተለየ ዓላማ አለው። ጌታ ኢየሱስ ክርስቶስ በተለይም ደግሞ በተራራ ላይ ባስተማረው ትምህርቱ ላይ በሚናገርበት ጊዜ መነሻው reference point ኡ እግዚአብሔር እንጂ እንዲህ ብሎ ይናገራል። ዛሬ በጣም በቤተ ክርስቲያን ውስጥ ስለ አንድ ነገር እግዚአብሔር መታዘዝ እንዳለብን ለማስተማር በምንፈልግበት ጊዜ መታዘዛችን ያለውን ጥቅም እንዲነገረን እንፈልጋለን። Reference ኡ ግን እኛ አይደለንም። የምንታዘዘው ለእርሱ ነው። ምክንያቱም አዳም ሊያይ ያልቻለው እሱ ነው። መልካምና ክፉ ከምታስታውቀው ዛፍ እንዲበላ ያደረገው የገዛ ራሱ interest ከእግዚአብሔር interest ስለበለጠበት ነው። መጽሐፉ ላይ ሲናገር በዋጋ ተገዝታችኋል፣ የገዛ ራሳችሁ አይደላችሁም፣ እግዚአብሔርን አክብሩት ይላል። የምንታዘዘው ጥቅም ስላለው ብቻ አይደለም። የምንታዘዘው እኛ የተፈጠርነው፣ እኛ የተሰራነው፣ እኛ የተቤዠነው ለሰማያዊ ለአባታችን ስለሆነ ነው። ጌታ ኢየሱስ በማቴዎስ ምዕራፍ 5 ቁጥር 43 ላይ እንደዚህ ብሎ ተናገረ። ወዳጅህን ውደድ ጠላቶችህንም ጥላ እንደተባለ ሰምታችኋል። ይሄ በሕግ የተሰጠ ነው። ለቀደሙት እንደዚህ ተብሏል። እኔ ግን ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ እላችኋለሁ። እንደዚህ በማድረግ ምናልባት ጥያቄ ሊፈጥረን ይችላል። እንዴት ነው ጠላቶችን መውደድ ለእኔ ምን ይጠቅማል? ምክንያቱም ሁልጊዜ የምናስብ ለእኛ አይደለም። ምክንያቱም ሲናገር እንደዚህ ይናገራል። እንደዚህ በማድረጋችሁ በሰማይ ላለው አባታችሁ ልጆች ትሆናላችሁ። ምን ማለት ነው? የእርሱን ባህሪ ታሳያላችሁ። ምክንያቱም እንዲህ ምን ይናገራል? እርሱ ፀሐዩን ለክፉዎችና ለደጎች ያወጣል፣ ዝናቡንም ለኃጢአተኞችና ለጻድቃን ያዘንባል። ዛሬ በቤተ ክርስቲያኑ ሰዎች ጠላቶቻቸውን መውደድ ለምን እንዳለባቸው psychologically ምክንያት እንዲነግራቸው ይፈልጋሉ። አያስፈልግም። ይህን የምናደርግበት እሱ በእኛ ውስጥ ስላለ የእሱ ባህሪ እንዲገለጥ ነው። እሱ እንደሆነው reference ኡ እሱ እንጂ እኛ አይደለም። የእሱ interest እንጂ የእኛ interest አይደለም። ምክንያቱም እኛ በዋጋ ተገዝተናልና። ዛሬ ለሰዎች ሁሉ ምንም ሰዎች እንዲሰጡ በምንፈልግበት ጊዜ በቤተክርስቲያን ውስጥ መሪዎች የሆኑ ሰዎች ይህን ብትሰጡ በረክሱ ታገኛላችሁ፣ እንደዚህ ይሆንላችኋል፣ እንደዚህ ይሳካላችሁ። ምክንያቱም ሰዎች በዚህ መንገድ ነው አይደለም። እግዚአብሔር ስጡ ስላለ እንሰጣለን። ክብር ለእግዚአብሔር ይሁን። ምክንያቱም reference ኡ እሱ እንጂ እኛ አይደለንም።
ጌታ እግዚአብሔር እንደዚህ ይላል፣ በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። ሁሉ ጊዜ የመጀመሪያው የእግዚአብሔር interest ነው። ሁሉ ጊዜ የሚቀድመው ክርስቶስ ነው። ሃሌሉያ። በዚህ በማቴዎስ መጽሐፍ ላይ ምዕራፍ 5 ቁጥር 48 ላይ ሲናገር ስለዚህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። እንደዚህ አለ የሚለው ፍጹም ብትሆኑ እንደዚህ እንደዚህ ይጠቅማችኋል። No, reference ኡ እሱ ነው። ክርስቶስ ነው መስፈርቱ፣ ክርስቶስ ነው መለኪያው፣ ክርስቶስ ነው ቱንቢው። አለበዛ ከዚህ ውጪ የሆነ ወንጌል አይደለም። ከዚህ ውጪ የሆነ ከዚህ በፊት ከ2 ሳምንት በፊት እንደተናገርኩት አነቃቂ ንግግር ነው። Motivational speech ነው። የክርስቶስ አካል የክርስቶስ ቤተክርስቲያን ደግሞ በአነቃቂ ንግግር በ motivational speech አትኖርም። ምክንያቱም እኛ የምንኖረው ከእግዚአብሔር ሕይወት እንጂ humanism እንደሚያስተምረን በገዛ ራሳችን ሕይወት የለንም። ከብዙ ዓመታት በፊት ከሞሪሸስ የመጣ ሰው ጋር በአንድ ቦታ ስብሰባ ላይ ተገናኘን እና እያንዳንዳችን ስለ እምነታችን በምናወራበት ጊዜ እኔ humanism ነው የማምነው አለኝ። ከዛ በፊት ስለ humanism ማውቀው ነገር የለኝም እና ምንድን ነው humanism አልኩት። የሰጠኝ ምላሽ humanism፣ እኛ humanist ኦች ምን እናምናለን? እያንዳንዱ ሰው በራሱ ብርሃን አለው ብለን እናምናለን። ስለዚህ ያንን እንዲያውቅ ነው የምናደርገው። ቤተ ክርስቲያን የ humanism ትምህርት መስጫ አይደለችም። ቤተ ክርስቲያን ሕይወት የሆነው የዓለም ብርሃን የሆነው ክርስቶስ ነው። እኛ ራሱ የዓለም ብርሃን የሆነው ክርስቶስ በእኛ ሕይወት ውስጥ ከመኖሩ የተነሳ ነው። ክብር ለእግዚአብሔር ይሁን። የሰው ልጅ በገዛ ራሱ ብርሃን የለውም፣ ጨለማ ነው። በሮሜ ምዕራፍ 3 ላይ ሲናገር ቁጥር 23 ላይ ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይላል። የሚጸድቁት እንዲያው የሚጸድቁት በክርስቶስ ሕይወት እንደሆነ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ አንድ ነገር ወንድሞቼ ልነግራችሁ እፈልጋለሁ። እኛ ክርስቶስን ነው የተከተልነው። በእኛ ውስጥ ያለው ክርስቶስ ነው። ስለዚህ ሕይወትን የምናገኘው ከእርሱ ነው፣ በገዛ ራሳችን። ስለዚህ የምንኖረው የምንፈልገውን የገዛ ራሳችን ambition ኣችን፣ የገዛ ራሳችን ፍላጎታችን አይደለም። አንድ ነገር ልነግራችሁ እፈልጋለሁ። ዛሬ ይህንን ነገር የማገለግለው እግዚአብሔር ለዚህ ነገር ስለጠራኝ እንጂ የኔ ambition ሰባኪ የመሆን አልነበር። ብዙ ambition ኖች ነበሩ። ከዚህ ውጪ እንደውም ከብዙ ዓመት በፊት ለጌታ የተናገርኩት ነገር በቤተ ክርስቲያን ውስጥ አገልጋዮች የሚኖሩትን ሕይወት፣ በቤተ ክርስቲያን ውስጥ ያለውን የአገልጋዮች politics ባየሁበት ጊዜ ጌታ ሆይ እንዳትጠራኝ ነው ያልኩት። ምክንያቱም እንደዚህ አይነት ሕይወት መኖር አልፈልግም። ወንድሞቼ እናቶች፣ አንድ ነገር ልነግራችሁ እፈልጋለሁ። እሱ ነው የጠራን፣ እሱ ነው በዋጋ የገዛን፣ እሱ ነው በደሙ የገዛን። ስለዚህ ለእርሱ እንኖራለን። ለእርሱ ስንኖር ደግሞ በገዛ ራሳችን ሕይወት አይደለም፣ በእሱ ሕይወት ነው የምንኖረው። ስለዚህ እግዚአብሔር ለመታዘዝ በመታዘዝ የሚገኘውን ጥቅም ማየት አያስፈልገኝም። እግዚአብሔር ስላለኝ እታዘዘዋለሁ። ክብር ለእግዚአብሔር ይሁን። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9ና 10 ላይ ሲናገር እንዲህ ብሎ ይናገራል። እኛ ስላደረግነው አንዳች ነገር ሳይሆን ከእቅዱና ከጸጋው የተነሳ ያዳነን ወደ ቅዱስም ሕይወት የጠራን እርሱ ነው። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ማነው ያዳነን? እርሱ ነው። ማነው የጠራን? እርሱ ነው። ማነው ጸጋ የሰጠን? እርሱ ነው። በቃ ሁሉ ነገር ለእርሱ፣ በእርሱ፣ ከእርሱ ነው። ክብር ለእግዚአብሔር ይሁን። ዛሬ በክርስቶስ ቤተ ክርስቲያን መነሻው እግዚአብሔር መሆኑ ቀርቶ ሰዎች ለእግዚአብሔር መታዘዛቸው ለራሳቸው እንደሚጠቅም ካልተነገራቸው በስተቀር የማይታዘዙ ይመስል አዘውትረን እግዚአብሔርን በመታዘዝ ምን ሊያገኙ እንደሚችሉ እነግራቸዋለን። እውነት ነው፣ እግዚአብሔርን መታዘዝ የሚያመጣው በረከት አለ። ይሁንና የምንታዘዘው ግን እግዚአብሔር ስለሚባረከን ብቻ ሳይሆን እርሱ ሰማያዊ አባታችን ጌታችን ስለሆነ ሊሆን ይገባል። ምክንያቱም የእግዚአብሔር ቃል ሲናገር በኤፌሶን ምዕራፍ 2 ቁጥር 10 ላይ እንዲህ ብሎ ይናገራል። ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካምን ስራ እንድንሰራ በክርስቶስ ኢየሱስ የተፈጠረን የእግዚአብሔር እጅ ስራዎች ነን። እኛ የእሱ እጅ ስራዎች ነን። የተፈጠርነውም ደግሞ እሱ በሕይወታችን ሊያደርግ የሚፈልገው። ስለዚህ ከእሱ ውጪ ሕይወት ሊኖረን አይችልም። ክብር ለእግዚአብሔር ይሁን። ዛሬ ሁለት ምርጫ አለን። አንደኛው ክርስቶስ የሕይወታችን ምንጭ፣ እሱ መገኛችን፣ እሱ መኖሪያችን፣ እሱ መንገዱ፣ እውነቱ፣ ሕይወቱ እንደሆነ መኖር፣ በሌላ በኩል ደግሞ ሰዋዊ የሆነ ነገር በሕዝቅኤል መጽሐፍ ላይ ምዕራፍ 44 ላይ እግዚአብሔር በሌዋውያን መካከል እግዚአብሔር የሚያገለግሉ ሌዋውያን እና እግዚአብሔርን የማያገለግሉ ሕዝቡን ብቻ የሚያገለግሉ ሌዋውያን መካከል እንዴት እንደከፈለ የሚናገረውን ሐሳብ ተነጋግረን እንጨርሳለን። በሕዝቅኤል ምዕራፍ 44 ከቁጥር 10 ጀምሮ እንደዚህ ብሎ ይናገራል። እስራኤል እኔን ከመከተል በራቁ ጊዜ ከኔ የራቁትን ጣዖቶቻቸውን በመከተል የተቅበዘበዙትን ሌዋውያን የኃጢአታቸውን ዕዳ ይሸከማሉ። የቤተ መቅደሱ በር ኃላፊ በመሆንና በእርሱ ውስጥ በማገልገል መቅደሴን ሊያገለግሉ ይችላሉ። የሚቃጠለው መስዋዕት አርደው ስለ ሕዝቡ ሊሰዉ በፊታቸው ሊቆሙና ሊያገለግሉ ይችላሉ። ነገር ግን ሕዝቡ በጣዖቶቻቸው ፊት ስላገለገሏቸው የእስራኤልን ቤት በኃጢአት እንዲወድቅ ስላደረጉ ስለዚህ የኃጢአት ዋጋ መቀበል እንዳለባቸው እጄንም አንስቼ ምያለሁ ይላል ጌታ እግዚአብሔር። እንደ ካህናት ያገለግሉኝ ዘንድ ወደ እኔ አይቀርቡም ማለት። እነዚህ እስራኤል ጣዖትን ባመለከ ጊዜ እስከ እስራኤል ጋር ጣዖትን እንዲያመልኩ ያደረጉ ሌዋውያን አገልጋዮች እነርሱ እኔን አያገለግሉኝም። ሕዝብ ማገልገል ይችላሉ። በቤተ መቅደሴ ጠባቂ መሆን ይችላሉ። በቤተ መቅደሴ እንደዚህ ማድረግ ይችላሉ። ለሕዝቡ መስዋዕት ማቅረብ ይችላሉ። ለእኔ ግን ካህን መሆን አይችሉም ማለት። ወይም ቅዱስ ወደ ሆነው ነገሬ ሁሉ ወይም እጅግ ወደ ተቀደሱ መስዋዕቶቼ አይቀርቡም። የአጸያፊ ድርጊታቸው ኀፍረት ይሸከማሉ አለ። ያም ሆኖ የቤተ መቅደሱን ስራ በኃላፊነት እንዲሰሩ በውስጥ የሚከናወን ስራዎች ሁሉ አንድ ነገር ልነግራችሁ እፈልጋለሁ። ምናልባትም ስለምንሰብክ በቤተክርስቲያን ውስጥ title ስላለን እግዚአብሔር እያገለገለን ከመሰለን ተሳስተናል። እግዚአብሔርን ለማገልገል በእግዚአብሔር ሕይወት ውስጥ መኖር ያስፈልጋል። እግዚአብሔር የኔ ሕይወቴ ነው፣ መገኛዬ ነው። ሲገባን ሰዎች ገንዘብ እንዲሰጡ manipulate አናደርግም። ምክንያቱም እግዚአብሔር ነው የኛ ምንጭ፣ እግዚአብሔር ነው የሚያስፈልገን የሚሰጠን፣ እግዚአብሔር ነው መብል የሚሰጠን። ይህ ሲገባን በእግዚአብሔር ሕይወት በምንኖርበት ጊዜ ሰዎችን ገንዘብ ለማግኘት ብለን ለሰዎች የማይሆን ነገር የተቀደሱ ብለን አንሸጥም። የተቀደሱ ውሃዎች አንሸጥም። የተቀደሱ ዘይቶች አንሸጥም። የተቀደሱ ጨርቆች አንሸጥም። እንዲህ እያለ ግን manipulate አናደርግም። ምክንያቱም እግዚአብሔር ነው የህይወታችን መገኛ። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ሁለት ምርጫ አለ። ለእግዚአብሔር ካህናቶች ሆነን መቀጠል ከፈለግን የእኛ መገኛ እግዚአብሔር መሆን አለበት። አንድ ነገር ልነግራችሁ እፈልጋለሁ። የፈለግነውን ነገር እያደረግን እግዚአብሔርን ማገልገል አንችልም። የሕዝቅኤል መጽሐፍ ሳነብ እንደሰማችሁኝ እንደዚህ ያሉ ሰዎች በቤተ መቅደሱ ማድረግ ይችላሉ። By the way ዛሬ ፕሮግራሞች እየቀጠሉ ስላሉ ብዙ ሰዎች attendance ስላለህ እግዚአብሔር እያገለገለ ከመሰለ ተሳስተሃል። አይደለም። እግዚአብሔርን ማገልገላችን የሚለካው በእሱ ምስክርነት ነው። ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ በዮሐንስ እጅ በተጠመቀ ጊዜ ዮሐንስ አልነበረም ይህ የእግዚአብሔር ሰው ነው ብሎ የተናገረለት፣ ከሰማይ ነው ምስክርነት ያገኘው። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ዮሐንስ ሁል ቀን refer የሚያደርገው እሱን ነው። ዛሬ አንድ ነገር ልነግራችሁ ምስክርነት ሊሰጥ ያስፈልጋል እንጂ እኛ ስለ ራሳችን ወይም ሌሎች የሚሰጡ ምስክርነት አይደለም። ዛሬ አንድ ነገር ልነግራችኋለሁ። በአዳምና በክርስቶስ መካከል ሰፊ ልዩነት አለው። አዳማዊ የሆነ አገልግሎት አለ፣ ክርስቶሳዊ የሆነ አገልግሎት አለ። ምድራዊ የሆነ አገልግሎት አለ፣ ሰማያዊ የሆነ አገልግሎት አለ። ፍጥረታዊ የሆነ አገልግሎት አለ፣ ሰማያዊ የሆነ አገልግሎት አለ። የእግዚአብሔር ቃል ሲናገር በመጀመሪያ ሁሉ የሆነው ፍጥረታዊው ምድራዊው ነው። ከዛ በኋላ ደግሞ ሰማያዊው መንፈሳዊው ነው። ምክንያቱም የሁለተኛው ቤት ክብር ከመጀመሪያው ቤት ክብር ይበልጣልና። ስለዚህ ዛሬ ልንገነዘብ ያስፈልጋል። ስለዚህ የሁላችንም ምርጫ ክርስቶስ በእኛ ሕይወት እንዲገለጥ ነው። ከሱ ውጪ ሕይወት ሊኖረን አይገባም። ሃሌሉያ! እግዚአብሔር ይባርካችሁ። አብረን እንጸልይና እንጨርሳለን። እግዚአብሔር አባታችንና አምላካችን ሆይ፣ የቃልህን እውነት ስለላክልን እጅግ አድርገን እናመሰግንሃለን። ቅዱስ አባት ሆይ፣ ይህንን ቃል የተናገርከን በዚህ ቃል ጌታ እግዚአብሔር እውነት መሰረት ካንተ ውጪ ሕይወትን እንዳንፈልግ፣ ካንተ ውጪ ሕይወትን እንዳንሻ ነውና ስምህ ብሩክ ይሁን። አባታችንና አምላካችን ሆይ፣ ይህ የሰማነው ቃል በእምነት ተዋህዶ ለእያንዳንዳችን እንዲጠቅመን እንድትረዳን እንጸልያለን። ስለ ሁሉም አከብረሃለሁ።
እኔም ደግሞ ጌታ እግዚአብሔር ሆይ ሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ጌታ እግዚአብሔር ሆይ ስጋዬን እየጎሸምኩ አቤቱ ጌታ እግዚአብሔር ሆይ ክርስቶስ በእኔ ሕይወት የሚገለጥ በሁሉ ነገር ሕይወቴ በሱ የተሰወረ ሆኜ መገለጥ እንድችል እንድትረዳኝ ጸልያለሁ። ስለ ሁሉም እናከብረሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።